የክልሉ ግብርና ምርምር ኢንስቲትዩት የክልሉን የግብርና ልማት ፖሊሲ መሰረት ያደረገ የግብርና ምርምር ስትራቴጂ የመንደፍ፣ የአፈጻጸም ቅደም ተከተልን የመወሰንና የመከታተል ስልጣንና ተግባሩን በተገቢው እየተወጣ መሆኑን የኢንስቲትዩቱ ኃላፊ አቶ አማኑኤል አለሙ ተናግረዋል። የምርምር ኢንስቲትዩቱ በግብርና ምርታማነትና ተፈጥሮ ሀብት አያያዝ ላይ ያሉትን ማነቆዎች ለመፍታት የሚያስችሉ የግብርና ቴክኖሎጂዎችና የአሰራር ዘዴዎችን እንዲሁም የሶሾ ኢኮኖሚያዊ ምክረ ሀሳቦችን ተግባራዊ እያደረገ መሆኑን የተናገሩት ኃላፊው በተለይም ውጤታማነታቸውን በአርሶና አርብቶ አደሩ ነባራዊ ሁኔታ የማረጋገጥ፣ የመገምገምና መነሻ ቴክኖሎጂዎችን በማባዛት ለማህበረሰብ ተደራሽ የማድረግ ኃላፊነቱን እየተወጣ ነው ብለዋል።
ኢንስቲትዩቱ በግብርና ምርታማነት፣ በተፈጥሮ ሀብት አያያዝ ላይ ያሉትን ማነቆዎች ለመፍታት የሚያስችሉ የግብርና ቴክኖሎጂዎችን፣ አሰራሮችንና የሶሾ ኢኮኖሚ ምክረ ሀሳቦችን በማውጣት በአርሶና አርብቶ አደሩ ተጠቃሚነታቸውን ለማረጋገጥ ነባራዊ ሁኔታዎችን በመገምገም እና መነሻ ቴክኖሎጂዎችን በማባዛት ለክልሉ ተጠቃሚ ማህበረሰብ ተደራሽ የማድረግ ሰፊ ስራዎችን እያከናወነ ያለ ተቋም ነው።
የምርምር ማዕከሉ ከአራት ዞኖች ባለፈ አድማሱን በማስፋት በዳውሮና በኮንታ ዞኖች የምርምር ሽፋኑን ለማዳረስ ዘርፈ ብዙ ተግባራትን እያከናወነ መሆኑን አቶ አማኑኤል ገልጸዋል። በበጀት ዓመቱ ከፌዴራል ግብርና ሚኒስቴር የተሰጠውን የምግብ ስርዓት ማጠናከሪያ ፕሮግራም በጀት በኢትዮጵያ ግብርና ምርምር ዋና አስተባባሪነት የክልሉ ማህበረሰብ ተጠቃሚ እንዲሆን በርካታ የምርምር ስራዎችን እያከናወነ ይገኛል ብለዋል ኃላፊው። ከዚህ ጋር ተያይዞ በበጀት ዓመቱ በስድስቱም ዞኖች ካሉት 15 የፕሮግራም ወረዳዎች 10 ወረዳዎች ላይ በሰብል 14፣ በተፈጥሮ ሀብት 6 እና በእንስሳት እርባታ 12 በምርምር ቴክኖሎጂ ሊፈቱ የሚችሉ ዋና ዋና ማነቆዎችንና የግብርና ምርታማነት አቅም ልየታ የዳሰሳ ጥናት ማካሄድ እንዲቻል ማመቻቸቱን አቶ አማኑኤል ተናግረዋል። ስለሆነም የባለድርሻ አካላት አስተያየትና ድጋፍ ለተግባራቱ ስኬትና ለሰነዱ መዳበር እጅግ ወሳኝ በመሆኑ የመድረኩ ተሳታፊዎች የድርሻቸውን እንዲወጡ ኃላፊው ጥሪ አቅርበዋል። የኢንስቲትዩቱ ተመራማሪ አካላት በእንስሳት እርባታ፣ በሰብል፣ በተፈጥሮ ጥበቃ ዙሪያ ያደረጉትን ጥናታዊ ጽሑፎች አቅርበዋል። በክልሉ የሚገኘውን የመልማት አቅም የመለየትና ከውጤታማነት አንጻር የሚታዩ ማነቆዎችን ለመፍታት የሚያስችሉ የምርምር ሰነድ ማዘጋጀት መቻላቸውን የጠቆሙት ተመራማሪዎቹ በባለድርሻ አካላት ዳብሮ ወደ ስራ ሲገባ የምርታማነት ችግሮችን ይፈታል ብለዋል። የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በመድረኩ ተገኝተው ባስተላለፉት መልእክት የምርምር ኢንስቲትዩቱ አርሶና አርብቶ አደሩም በምርምር የተደገፉና ውጤታማ የሆኑ የተለያዩ ምርጥ የሰብልና የእንስሳት ዝርያዎችንና ቴክኖሎጂዎችን በመጠቀም ምርታማነትን ማሳደግ እንዲችል እየሰራ እንደሚገኝ ተናግረዋል። ለግብርና ልማት ምርታማነት ማነቆ የሆኑ ጉዳዮች ላይ የአሰራር ዘዴዎችን በመንደፍ ጥናቶችን እያካሄደ ችግር ፈቺ ስራዎች ሲያከናውን መቆየቱን የገለጹት አቶ ማስረሻም ይህንን አጠናክሮ በማስቀጠል የተያዘው የግብርና ልማት መርሃ ግብር የተሳካ እንዲሆን ሁሉም የድርሻውን እንዲወጣ አሳስበዋል። በተለያዩ አካላት የቀረቡት ጥናታዊ ጽሑፎች እንደሚያመላክቱት ለክልሉ ልማት አቅም የሚሆኑ ተግባራት መለየታቸውን የገለጹት የመድረኩ ተሳታፊዎች በተደራጀና በተቀናጀ ሁኔታ ከተሰራም የአካባቢውንና የክልሉን የምርትና ምርታማነት ችግሮችን ይፈታል ብለዋል። በመድረኩ ላይ የስድስቱም ዞኖች ዋና አስተዳዳሪዎች፣ የግብርና አካባቢ ጥበቃና ህብረት ስራ መምሪያ ኃላፊዎች፣ ተመራማሪዎችና ጥሪ የተደረገላቸው ባለድርሻ አካላት ተሳታፊ ሆነዋል።